ኦሮምኛ፣ አማርኛና ትግርኛ ቋንቋዎችን አቀላጥፋ ትናገራለች። በአረብኛም ትግባባለች። ኦዛዛ ሌና በሚለው የአረበኛ ዜማ ይበልጡኑ የምትታወቅ ቢሆንም ወፈር ብሎ በሚስረቀረቀው ድምጿ የተለያዩ ነጠላ ዜማዎችንና ሁለት ያህል የሙዚቃ አልበሞችን ለአድማጮቿ አድርሳለች። ለሴቶች መብት መሟገትና የበጎ አድራጎት ስራዎች ከሙዚቃው ጎን ለጎን የምታተኩርባቸው ተግባራት ናቸው። የዛሬዋ የመዝናኛ ዝግጅት እንግዳችን ድምፃዊት ሄለን በርሄ። ትከታተሉን ዘንድ በአክብሮት እንጋብዛለን። በመጀመሪያ ድምፃዊት ሄለን በርሄ ለቃለ መጠየቁ ፈቃደኛ በመሆንሽ በዶቼ ቬለ ራዲዮ ስም ከልብ አመሰግናለሁ።
እኔም በጣም በጣም አመሰግናለሁ።
ከተወዛዋዥነት ነው ወደ ሙዚቃ የመጣች የሚል ነገር አለና እንዴት ነበር አጀማመርሽ? በትክክል ተወዛዋዥ ነበርሽ? ሙዚቃው ነው የሚቀድም ውዝዋዜው ነው? እስኪ የመጀመሪያውን የሙዚቃ አጀማመርሽን አስታውሺ።
ያ ሁሉም እንዳልሽ እንደሚያውቀው ተወዛዋዥ ሆኜ ከዛ እዛ ወደዛ የገባው እንደዛ ነገር ነው የሚያስቡት እና ደስ የሚለው ነገር ያው ውዝዋዜውንም በጣም ወደዋለሁ፣ መዝፈኑንም እንደዛው። ግን በአጋጣሚ ሀገር ፍቅር 3 ወር ነው የሰለጠንኩት እና ገና free service ላይ ያለው ትምህርት ቤት እየጠፋን ነበር እዛ የምንገባውና free service ነው፣ ምንም ብር አይሰጠንም ምናምን ነገር እና በአጋጣሚ ነው የሆነ ሰው ሲመጣ እሷ ልጅ እንፈልጋለን ምናምን ሲባል በጣም ደነገጥኩኝ። ከድር ይባላል አሰልጣኛችን። እሷ ምንም ነገር የምታውቀው ነገር የለም፣ እሷ ገና አዲስ ነች ምናምን ሲባል እሷን የምንፈልገው አሉ እና ከዛ ተነስቼ ባህሬን ሄድኩኝ። እዛ ነው ውዝዋዜውንም ዘፈኑንም ሁሉ ነገር ጨርሼ የመጣሁት።
ስለዚህ ባህሬን ነው ማለት ነው ሙዚቃ የጀመርሽው?
ከባህሬን በላይ ደግሞ ምንድን ነው ያው የእኔ ብቻ ሳይሆን ሁሌ ሚዲያ ላይ የምናገረው ነገር ነው እና አብነት አጎናፍር በጣም ማከብረው የምወደው ወንድሜ ነው። እነ ምናሉሽ ረታ፣ እነ እስማኤል እንድሪስ እነሱ ናቸው ዘፋኝ እንዲሆን ያበቁኝ ማለት ነው። በዚህ አጋጣሚ እግዚአብሔር ያክብራቸው እና ሁሉን ነገር እንትን ያልኩት አንድ ላይ ነው እንጂ በጣም ረጅም ጊዜ ዳንሰኛ ሆኜ ምናምን አይደለም የገባሁት።
በጣም ብዙዎች የሚያውቁሽ አንድ የአረብኛ ሙዚቃ አለ ኦዛዛ ሌና የሚል፣ እንደውም ያንቺ ቅጽል ስም ሆኖ እስከ መጠሪያ ድረስ የደረሰ በጣም ብዙዎች የሚያውቁትና የሚወዱት ዘፈን ነው እና እሱ ዘፈን የታዋቂዋ የሱዳን ዘፋኝ ነጋ የእሷ ሙዚቃ ነው እና እንዴት ነበረ እሱ ሙዚቃ ለመጫወት እድሉን ያገኘሽው?
በአጋጣሚ ያው ዱባይ በኮንትራት እየሰራው እሷ ትመጣለች እና አንቺም በቋንቋሽ እኔም በቋንቋ እንድሰራ ፈልጋለሁ አለች። Stage ላይ ስዘፍን አይታኝ ማለት ነው። እና አጋጣሚ ሱዳንኛ ሌላ ሱዳንኛ ነበር የምጫወተው እና እሺ አልኳት። ሸራተን የሚባል ትልቅ ሆቴል አለ፣ ሸራተን ዴራ የሚባል ዱባይ ውስጥ፣ እዛ ኮንሰርት አዘጋጀች። እኔም የተለያዩ ሱዳኛዎች ዘፈንኩ። ከእሷ ጋርም የተቀባበልን ሱዳኛ ዘፈንን። ከዛ ይህንን ዘፈን ስትዘፍነው ሰማኋት። ስትዘፍን ስሰማት ያው በጣም slow ነው፣ በራሳቸው rhythm ነው የሚዘፍኑት ምናምን ነገር ነው። ግን እንትኑ ሳበኝ፣ የሆነ ነገሩ ሰብስቦኛልና በጣም ጓደኛ ሆነናል እና ነዳ ልስራ ወይ ይህንን ነገር ወደድኩት አልኳት እና ጥሩ ሴት ናት በነገራችን ላይ እና ችግር የለም ሄለን حبيبي ስሪ አለችኝ። ከዛ እኔ መጥቼ እዚህ ዮቤል ብርሃኑ ግጥም ጻፈልኝ፣ ወንድሜ ነህ አሰፋ ያቀናበረው። ከዛ ክሊፕ ተሰራበትና ለቀኩት። ከዛ ሁሉን ነገር ሰርቼ ስጨርስ እንደገና ናይጄሪያ ሌጎስ ላይ ተገናኘን። ከዛ አብረን ዘፈን ነው stage ላይ በጣም surprise አደረኳት። አበደች በቃ ስትሰማ ሁሉ አላመነችም። Because አንደኛ ኢትዮጵያዊ ተቻለው፣ ሁለተኛ ተለውጦ ነው የመጣው፣ ሶስተኛ አማርኛ ሁሉ አለበት። ከዛ በኋላ በቃ ሁለታችን ላይ እንገናኛለን። Still ም ቤቴ ትመጣለች። አዲስ አበባ ስትመጣ የውዛዛ አካሄድ ይሄንን ይመስል ነበር።
አረብኛ ቋንቋ ትናገሪያለሽ?
ያው ብዙ አይደለም፣ ለመግባቢያ ነው የምናገረው። አይደለም ሰው በጣም እንደውም እዛ ነው የምትኖረው አረብኛ ነው የምችለው ብሎ ያስባል። በህይወት የሚገርምሽ ሱዳን አንዴ ነው የሄድኩት። አረብኛም ብዙ አልችልም፣ ያው መግባቢያውን ነው የምችለው።
ስለ ቋንቋ ስንነጋገር አንቺ ኦሮምኛ፣ አማርኛና ትግርኛ ቋንቋዎች ትናገሪያለሽ። እንግዲህ ግን ዘፈኖችሽ አማርኛ ብቻ ናቸው። የኦሮምኛና የትግርኛ ሙዚቃዎችን መቼ እንጠብቅ?
ያው እንግዲህ ምን አለ መሰለሽ፣ እኔ normally ኦሮምኛ አፌን የፈታሁበት ነው ማለት ይቻላል። Normally የተወለድኩት አዲስ አበባ ነው፣ ገዳም ሰፈር ውስጥ ነው የተወለድኩት። ከዛ በኋላ ግን ያደግኩት ወለጋ ቦረና ነው እና ቋንቋን በደንብ እችለዋለሁ፣ መዝፈንም እፈልጋለሁ። ስዘፍነው ግን ሁኔታዎችና ቦታዎችን እዛ ድረስ ሆኜ ሄጄ ያለውን ነገር ነው መዝፈን የምፈልገው እና አሁን ከዚህ ከአልበሜ በኋላ ያው ኦሮምኛውንም ትግርኛውንም መዝፈን እፈልጋለሁ።
ወደ ሙዚቃ አልበሞች እንሂድና የመጀመሪያው የሙዚቃ አልበምሽ መጠሪያው ታስፈልገኛለህ የሚል ነው። ሁለተኛው ደግሞ አሁን በቅርቡ ያወጣሽው እስኪሌው ይላል። እስኪሌው ለምን ተመረጠ ለአልበም መጠሪያነት? የተለየ ምክንያት አለሽ?
ብዙ ጊዜ አይተሽ ከሆነ ቤትም ልትገዢ ወይ የሆነም ሰው ስትተዋወቂ ወይ ቦታም የሆነ ነገር ብቻ ስትይ እስኪ ልየው መጀመሪያ እስኪ ልየውና ከዛ ልወስነው አይነት ነገር ትያለሽ። የብዙዎቻችን መጠቀሚያ ቃል ናትና ከአልበም ውስጥ ደግሞ ስታዩ ደግሞ ለየት የሚያደርገው ቃል ደግሞ ይሄ ነው። ለብዙዎቹ ጥያቄ ሊሆን የሚችል ነገር ማለት እስኪ ልየው ለምን ልትለው ቻለች ብሎ እንዲል ከሌሎቹ ይሄ ቃል አሪፍ ቃል ነው፣ ብዙን ነገር ይወክላል ብዬ እስኪ ልየው አልኩት።
በቅርቡ iTunes የሙዚቃ chart ላይ ስምሽ ወጥቶ ነበር። ይሄ ደግሞ ብዙ ጊዜ በኢትዮጵያን ሙዚቀኞች ዘንድ የተለመደ ነገር አይደለምና እንዴት ነበር ወደዛ የሄድሽበት?
እውነት ነው። በአጋጣሚ ያው እግዚአብሔር ይመስገን መቼስ ሁሉን ነገር የሚያደርገው ፈጣሪ ነው እና እህቴ ጎበዝ እህት አለችኝ፣ ኔዘርላንድ ነው የምትኖረው እና እሷ contact ኦችን እንትን ብላ ያው ከዚህም ከዛም ያለውን የኦንላይን ሽያጭ ለማድረግ ስታደርግ እነሱ ጋር በጣም በረጅም ጊዜ ነው የተገናኘችው እና እሷ ናት ያገናኘችኝ እህቴ ማለት ነው። ቤቲ ትባላለች። እና ደስ የሚለው ነገር ያው ኢትዮጵያዊ ዘፋኝ እዛ ውስጥ እኔን ስትገቢ አበሻ ቀሚሴን ብትን አድርጌ ታገኛለሽ እና ለእኔ ደስ ይለኛል በጣም፣ ማለት ለእኔ ብቻ ሳይሆን like በቃ ኢትዮጵያ እዛ ውስጥ አለች ሲባል ደስ ይለኛል እኔ። እና ከዛም አልፎ ተርፎ ደግሞ iTunes chart ላይ በ24 ሰዓት ውስጥ 17ኛ ስገባ በጣም እየዘገቡ ኢትዮጵያዊቷ ከኛ ጋር ሰርታ እንደዚህ እንደዚህ ብለው በቃ በጣም ይዘግቡት ነበር። ደስ ይል ነበረ እና ይሄ ነበር የ iTunes chart ላይ ስትገቢ ራሱ ሁሉን የሚያመጣልሻል።
እስኪ ከሙዚቃው ወጣ እንበልና አንድ ጥያቄ ልጠይቅሽ። ባሊያ የሚባል የጀርመን የውበት መጠበቂያ ምርት አለና የታወቀ የውበት መጠበቂያ ምርት ነው። እሱ ምርት ላይ ፎቶሽ ታይቷል ይባላልና ማስተዋወቅ ጀመርሽ እንደ ሄለን?
እዛው ጀርመን ሀገር ሙኒክ የምትባል ከተማ ውስጥ የባንክ ቤት ውስጥ vice president ሆኖ የሚሰራ ሰው ፍራንዝ ይባላል እና እዚህ ኢትዮጵያኖችን ህጻናቶችን የሚረዳ ሰው ነው እና በጣም ረጅም ጊዜ ነው ሳቀው። ለእነዛ ለኢትዮጵያን ህጻናቶች እቃ ሲልክ ምን ሲል ምን ሲል እኔ ለእኔ ይሰጠኝና እኔ ተቀብዬ ለልጆቹ አደርሳለሁ። እንደዚህ የተቸገሩት የሚሆኑ ሰዎች ካሉ ብቻ በእንደዚህ አይነት ነገር የተሳሰረ ነገር አለ ያው እና ደስ የሚለው ዘፈኔንም በጣም ይወደዋል። ያው በባለቤቱ ይመስለኛል መቼስ እንጂ ኢትዮጵያ ዘፈን አይሰማም እሱና።
ባለቤቱ እንዲያውም ኢትዮጵያዊ ናት የሚል ነገር ሰምቻለሁ።
ነች። እውነት ነው። ከዛ እያለ እያለ ሲሄድ ያው favor ነገር ለማድረግ መሰለኝ ይህንን ባሊያ በምትይው እንትን በተለያየ አይነት የሻምፖ ፎቶዎች በራስ እየሰራ በ DHL ይልክልኛል። እግዚአብሔር አክብረው ጥሩ ነገር የሚሰራ ሰው ነው እና ከዛ ነው ያገኘሁት።
ሄለን የበጎ አድራጎት ስራ ላይ ትሳተፋለች ይባላል። በተለይ የካንሰር ታማሚ የሆኑ ህጻናት ላይ የምትሰራው ስራ አለ ይባላል እና እስኪ ስለ እሱ አጫውችኝ። እዛ ላይ ምንድን ነው ተሳትፎሽ?
እኔ ያው በብዙ እንትኖች ላይ እሰራለሁ። በህጻናት በካንሰር ላይ ደግሞ የምሰራው ምንድን ነው፣ ጥቁር አንበሳ ነው የሚገኙት ህጻናቶች እና ተስፋ ህይወት የሚባል ድርጅት ነው እና በእነሱ ስም ነው ያሉት እና በጣም ነው የሚያሳዝኑሽ ህጻናት ካንሰር ይኖርባቸዋልም ብዬም አስቤም አላውቅም። ግን ለግንዛቤው ሄጄ ማየቴ በጣም ያስለቀሰኝ፣ በጣም የሚያሳዝኑሽ ብዙዎቹ ከገጠር ነው የሚመጡት እና ብዙዎቹ ከብታቸውን ሽጠው ንብረታቸውን ሽጠው ልጆቻቸውን ለማሳከም የሚመጡት። እዚህ ሲመጡ ደግሞ የህፃናቶቹ ቁጥርና የተማሚዎቹ ቁጥርና የአልጋው ቁጥር በፍጹም አይገናኝም በሚገርምሽ ሁኔታ። እና በየጊዜው chemo ነው የሚወስዱት። Chemo አስበሽዋል? ህጻን ልጅ ሲወስድ በመርፌ 10 ጊዜ ሲወስድ እኛ እንኳን ትልቆቹ በጣም ነው የሚከብደን። በሳምንት አንድ ጊዜ ደግሞ ግዴታ ፕሮቲን ማግኘት አለባቸው። ትንሽ እሱ እንኳን support ያደርጓቸው እና እኔ Goodwill ambassador ያው ሲያደርጉኝ ምን ያክል ቢያምኑብኝ ነው ብዬ በጣም የተጨነኩት። ምክንያቱም ያው አምባሳደር መሆኑ ሳይሆን የልጆቹን ጩኸት መጮህ ነው፣ ህብረተሰቡ ግንዛቤ እንዲኖረው ማድረግ ነው። በዚህ አጋጣሚ የትኛውም ላይ ያው ይህንን ጣቢያ መቼም የታወቀ ጣቢያ ነው፣ የትም ቦታ ነው የሚሰማው። ሁላችሁም የበኩላችሁን እንድታረጉ። ከገጠር የሚመጡ ሰዎች የሚያርፉበት ቦታ የለም። እኔ አሁን ጥያቄ ምንድነው መንግስት ማድረግ ያለበት ነገር በቂ አይደለም እና ቢያንስ ለልጆቹ ለብቻቸው ሆስፒታል መሰራት አለበት፣ ቤተሰቦቻቸው ሲመጡ የሚተኙበት።
ድምፃዊቷ ከበጎ አድራጎት ስራዎቿ በተጨማሪ ለሴቶች መብትና እኩልነት መከበርም ታቀነቅናለች። ከዚህ ስራዋ ጋር በተያያዘም በቅርቡ ልምራሽ ማለቱን ተው በሚል ዜማ ከተባበሩት መንግስታት የሴቶች ዘርፍ ጋር በቅርበት እየሰራች መሆኑን ትናገራለች። በዚህ ስራዋም የሰርተፊኬት ሽልማት ማግኘቷን ትገልጻለች።
በሴቶች ላይም ከ UN ጋር እሰራለሁ። በ partnership ሆኜ ነው ከእነሱ ጋር የምሰራው። እሱ ምንድን ነው ዋና አላማው እነሱ እስከ 2030 ያስቀመጡት ጎል አለና gender equality ወይም women empowerment ይሉታል። ሴቶች እኩልነት ነው እና በቤት ውስጥ ያለ ጭቆና አለ እና ሴት ልጅ ወጥታ መማር አለባት። ሴት ልጅ ወጥታ ራሷን መቻል አለባት። ሴት ልጅ እናት ነች። ሴት ልጅ እህት ነች። ሴት ልጅ ሀገር ነች። ሴትን ልጅ መንከባከብ፣ ሴትን ልጅ እንትን ማለት ሀገርን መንከባከብ ነው እና ያንን ነገር ለማስተላለፍ ነው ያንን ነገር እየሰራው ነው። ይሄም ግጥም translate ተደርጎ በእንግሊዝኛ ኒውዮርክ ዋናው መስሪያ ቤት ተልኮ እዛ ተገምግሞ powerful lyrics ተብሎ ነው የመጣው እና ኢንጂነር ምግባር መከተ ይባላል እና እሱ ነው የጻፈልኝ። በጣም ደስ የሚል አስተማሪ የሆነ ግጥም ያለው፣ ሁሌም በእኔ ህይወት በሆነው ባልሆነው አንተ ብቻ ወሳኝ ለምን ነው የምትሆነው? መሀል ያለን ፍቅር የጋራ እስከሆነ ለእኔም እድል ስጠኝ አብረን እንድንወስን። ሁሉን ነገር አንተ ልወስነው ካልከው እንዴት ነው ኃላፊነት ሊሰማኝ የሚችለው? ባይሆን ልጅን እንጂ እንዲሁ የሚባለው ነፍስ ያወቅኩት እኔም ልምራሽ ማለቱን ተው ነው የምትለው። እኔም በጣም ደስተኛ ስለሆንኩኝና በዚህ ነገር ላይ መስራት ስለምፈልግ ይህን ዘፈን ሰርቼው ነበርና እነሱ በጣም ደስ አላቸው። ከ2 ሳምንት በፊት ሐሙስ ቀን release ተደረገ UN ውስጥ እና በአጋጣሚ ያው ከ UN ፕሬዚዳንት የ award ሰርተፊኬት አበርክተውልኛል። በዚህ አጋጣሚ ያው እግዚአብሔር የተመሰገነ ይሁን። እሱ በሰጠው ነገር ለማገልገል በጣም ደስተኛ ነኝ እና ጥሩ ነገር ያው እየሞከርኩ ነው።
ድምፃዊት ሄለን በርሄ፣ ለነበረን ቆይታ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።